The earth shall soon dissolve like snow. The sun forbear to shine. But God, who called me here below, will be forever mine. Will be forever mine. You are forever mine.
እግዚአብሔር ይባርካችሁ። ዛሬ በማለዳ አጠር ያለ idea ነው ይዤ የመጣሁት። ጌታ እንደረዳኝ share አረጋችኋለሁ። አጠር ያለች idea ነው ያመጣሁት እና ህዝቤን አጽናኑ በሚል አርዕስት እናገራለሁ። ህዝቤን አጽናኑ በሚል አርዕስት ነው የምናገረው። የእግዚአብሔርን ህዝብ አጽናኑ እና በጣም የእግዚአብሔር ህዝብ በዚህ ዘመን የተጎዳበት፣ የእግዚአብሔር ህዝብንና የኢትዮጵያውያንን ይዤ ነው መልእክት የማቀርበው። እግዚአብሔር ይባርካችሁ። በዚህ ሀሳብ እናገራለሁ። I am sure እግዚአብሔር ይሄንን የኔን መልእክት ለአንድ ሰው ካደረሰልኝ I am so blessed ማለት ነው። አንድ ሰው በዚህ መልእክት ከተጽናና፣ ከተባረከ I am so blessed, I am so successful ማለት ነው። የማንም መጽሐፍ ነው ዛሬ ይዤላችሁ የመጣሁት? መጽሐፈ ሄኖክ፣ ዮናስ፣ I'm sorry፣ ዮናስ። ዮናስ፣ ስለ ዮናስ ስናስብ ሁላችንም ትዝ የሚለን እግዚአብሔር የተናገረው ሰው፣ ወደ ነነዌ ሂድና ለሚጠፉት ሰዎች መልእክት አድርስ የተባለ ሰው ነው። ታዘዝ ብሎት እምቢ ብሎ ያው ባሳ ነባሪ ሆድ ውስጥ እንደተገኘ፣ እግዚአብሔር በዛ ውስጥ እንዳስቀመጠው፣ እንደቀጣው ካለመታዘዙ የተነሳ መጽሐፍ ቅዱስ ያስተምረናል። እና እግዚአብሔር ሲናገር እዛ መጽሐፈ ዮናስ ስታጠኑ ብዙ ጊዜ ሲሰበክ የማልሰማው ወይም ብዙ ሰው ሲናገረው የማልሰማው፣ መንፈስ ቅዱስ እንዳስተውል የረዳኝ የሚገርም ሐሳብ አለ። እና በነነዌ ለሚኖሩ ሰዎች ይላል መጽሐፉን በጥልቀት ስታጠኑ፣ በነነዌ ለሚኖሩ ሰዎች እኔ እንዴት አልራራም? እራራለሁ ለሕዝቤ። ስለምራራ ነው የላኩህ ዮናስ። ሂድና ለሕዝቤ ወደ እኔ እንዲመለስ ተናገር። እና ትዝ ይላችኋል ወገኖቼ፣ ካለመናገሩ የተነሳ የገባበት መርከብ ተናወጠ። ዕጣ ሲጣጣል እሱ ላይ ወደቀበት። አንተ ስራህ ምንድን ነው? ከየት ነው የመጣኸው? ማነህስ? አሉት። አይ እኔ ዕብራዊ ነኝ። ስራህስ ምንድን ነው? ለምን እንዲህ አይነት መከራ ውስጥ፣ እንዲህ አይነት መርገም ውስጥ ገባህ? ስራዬ ሰማይና ምድርን የፈጠረውን የሰራዊትን ጌታ እግዚአብሔርን ማምለክ ነው። ማምለክ ነው። የሰራዊት ጌታ እግዚአብሔርን ማምለክ ነው። ከዛ እግዚአብሔር ለዮናስ የተናገረው አንድ ሐሳብ በዘመናት መካከል በልቤ በጣም የነገሰ idea፣ በቃ ስለ እግዚአብሔር ርህራሄ ሳስብ በጣም ይደንቀኛል። ምን አለ? እኔ ከ120,000 በላይ ለሚኖሩ፣ በነነዌ ለሚኖሩ ሰዎች እራራለሁ። ከዛ በላይ እንስሳቶች አሉ የሚል ቃል አለ።
በእውነት ነው የምነግራችሁ። ሂዱና አጥኑት መጽሐፈ ዮናስን ሂዱና አጥኑት ወገኖች። በዛ የሚኖሩ እንስሳቶች አሉ። እንስሶች፣ ላሞች፣ በጎች፣ ውሻዎች፣ አህያዎች፣ ፍየሎች ብዙ ለሚኖሩ እንኳን እራራለሁ ይላል። My God! ዶሮዎች በእውነት ገዳማት ያሉ አባቶች አሉ። መቼም ማአት ገዳማት ያላት ሀገር ነው ያለነው። We are so blessed, guys, you know that. እና ገዳም ውስጥ የሚኖሩ አባቶች አሉ። አንዳንድ ተባዮች፣ እንስሳቶች ሲያዩ፣ ለምሳሌ እኛ አንዳንድ ነገር ስናይ ታውቃላችሁ እንገላለን። እጭ እኛ ቤት ለምን መጣች ምናምን ብለን። እና ገዳማ ውስጥ የሚኖሩ አባቶች አሉ፣ አይገሉም አሉ። ምንም እንስሳ ምንም መታ ትንከሳቸው፣ ምንም ታርጋቸው አይገሉም አሉ። በቃ ሩህሩህ ናቸው። ለምን? እግዚአብሔር የፈጠረው ፍጡር ነው። በመንገድም የሚሳብ ትናንሽ አሳም ብለው ትናንሽ ነገሮች ፍጥረታችን አይነኩም፣ አይነኩም አሉ። በቃ የእሱ ፍጡር ናቸው፣ አይነኩም። እና ወገኖቼ ሆይ ለእነሱ እንኳን እራራለሁ እንኳን ለሕዝቤ እያለው ለዮናስ ይነግረዋል። እራራለሁ። እንግዲህ ወገኖቼ ያንን ዘመን እና ይህንን ዘመን አስታርቆ መናገር በጣም ይከብዳል። ግን መናገር አለብኝ። ተናጋሪ ስለሆንኩ፣ እግዚአብሔር የቀባኝ ስለሆንኩ፣ እውነተኛ እግዚአብሔር messenger ስለሆንኩ፣ ለገንዘብ የማልሰራ፣ ለማንም የማልሰራ፣ ማንንም የማልፈራ፣ እግዚአብሔር ለሕዝቡ፣ ለተጎዳው ሕዝብ፣ ለሚበዘበዘው ሕዝብ፣ በየቀኑ ለስልጣን ተብሎ ለሚገደለው ሕዝብ፣ ፖለቲከኞች ስልጣናቸውን ለማራዘም በዓለም ሁሉ ያሉትን ወታደሮች ንጹሐንን የሚጨፈጭፉበት ዘመን ላይ ነው ያለነው። እና እንኳን ለእንስሳ አይደለም ለእግዚአብሔር ትልቁ ፍጡር ለሰው ርህራሄ የሌላቸው፣ የሌላ ሰው ሀገር ሄደው የራሳቸው ድንበር በቃ አንሶኛል ብለው በቃ የመሳሪያ ትዕቢት ስላላቸው፣ በቃ የወታደር የገንዘብ አቅም ስላላቸው ፍጡሩን የእግዚአብሔርን ሕዝብ የሚጨፈጭፉበት ዘመን ላይ እንኳን ለእንስሳ ማለት ነው። እና ወገኖቼ ሆይ ወደ እኛ ስንመለስ ኢትዮጵያውያን በጣም የተጎዳንን እንደምታውቁት በጣም ቤተ ክርስቲያን ስንሄድ ገንዘብ ነው የሚሰበስቡት ፓስተሮች የሚባሉ አጭበርባሪዎች፣ ከሰኞ እስከ ዓርብ እኛ ለፍተን የምናመጣውን የሚዘርፉ ሌቦች 15፣ 20 ደቂቃ፣ 30፣ 2፣ 1 ሰዓት መጥተው እንደኔ እንደዚህ ለባብሰው ለነሱ ግን ምን የመሳሰሉ G+1 ቤት ምናምን በቃ ገንዘብ ያጠራቅሙ፣ አገር ቤት ጥሩ ቤት የሚያሰሩ፣ እዚህ የሚሰበስቡትን ገንዘብ ግን አዝኖ ለተቀመጠ ለረሃብተኛ ደጎስ የማያደርጉ። አሁን ደግሞ በኦንላይን አዲስ የመጣ ፋሽን አለ። እንትና ታሟል፣ በቀለ ታሟል፣ አየለ ታሟል፣ ገንዘብ ሰብስቡ። በቃ ህዝቡን መጠቀሚያ እንጂ መጥቀሚያ አይደለም። ኢየሱስ ክርስቶስ ጴጥሮስን ያለውን ነገር ላስታውሳችሁ ወገኖች፣ ጴጥሮስን ያለውን ነገር ላስታውሳችሁ። በጣም የሚገርም ቃል ነው እዚህ ጋር የምነግራችሁ። ጴጥሮስ ሆይ ትወደኛለህ ወይ አለው። ጴጥሮስ ትወደኛለህ ወይ? ሶስት ነገር ጠይቀው። አዎ እንዴ እንደምወድህ አንተ ታውቃለህ። በጎቼን ጠብቅ። ሶስቴ ነው የጠየቀው። ጴጥሮስ ሆይ ትወደኛለህ ወይ? አዎ። በጎቼን አሰማራ። ከእንደገና ኢየሱስ ሶስት ጊዜ ነው የጠየቀው። ጴጥሮስ ሆይ ትወደኛለህ ወይ? አዎ። ጠብቅ፣ አሰማራ፣ መግብ። ልክ ኢየሱስ ሊሄድ ሲል የቤተ መቅደስ መጋረጃ የቤተ ክርስቲያን አለት የተሰራበትን ጴጥሮስን ጠርቶት አደራ፣ እንግዲህ ሰው ከመሞቱ በፊት አደራ እንደሚለው አደራ፣ ሕዝቤን ጠብቅ፣ መግብ፣ feed አድርግ፣ watch አድርግ፣ lead አድርግ።
የዘመኑ መሪዎች እንደዛ ናቸው። የሀገር መሪ ብትሏቸው የቤተ ክርስቲያን ብዙዎቹ፣ አንዳንዶች የሉም ማለት ነው። ብዙዎቹ ግን እንደዛ አይደሉም። ለዚህ ነው እግዚአብሔር ፍርዱን ያመጣው ቤተ ክርስቲያኑን የሚያጠራው። እና ዛሬ ግን ወገኖቼ ሆይ ለሕዝቡ የሚሆን ነገርን ላቋድስ። ኦንላይን ላይ ስትመጡ ገንዘብ እርዱ ነው የምትባሉት። Church ውስጥ ለመጽናናት ሄዳችሁ 20 30 ደቂቃ እንደ ውሻ ትንሽ ቃል ይጥሉላችኋል። ግን ድሮ ነበር እኛ ያደግንበት ቤተ ክርስቲያን ነው ሙሉ ወንጌል በሳምንቱ ሁለት ሶስት ቀን ለበሽተኞች የሚጸለይበት ቀን አለ። አጋንንት የሚወጣበት ቀን አለ። ቤት ለቤት አገልጋዮች እየዞሩ ይጠይቃሉ። በቃ ያ ነበር። ያ እኔ በዚህ ዘመን ብዙ እሷን አላይም። እና ወገኖች ይሄ ግን ልንገራችሁ፣ እግዚአብሔር ለእንስሳ ይራራል እንኳን ለእናንተ። የኢሳይያስ ምዕራፍ 54 ላይ ያለን ቃል ልጥቀስ። አታፍሪምና አትፍሪ፣ አትዋረጅምና አትደንግጭ ይልና የሚገርም ቃል አለ። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው ይላል። ወገኖቼ ሆይ በኢትዮጵያ ነገር ልባችሁ ተሰብሯል አውቃለሁ። ጥሩ መሪ አገኘን ስትሉ ያ መሪ ደግሞ ተለውጦ እንደ አውሬ ህዝቡን እየጨፈጨፈ እያሰረ መልሶ አጭበርብሮ ወጥቶ ማለት ነው። የሆነ ሀገር ስሄድ ያርፍልኛል ስትሉ ደግሞ ወይ አሜሪካ ስትገቡ ወይ አረብ ሀገር ደግሞ ስትሄዱ እንደጠበቃችሁት አይደለም የሆነ ነገሮች። ወገኖቼ ሆይ ዛሬ ግን እነግራችኋለሁ ለኢትዮጵያውያን እንደኔ አይነት በንጉሠ ነገሥት አድርጎ እግዚአብሔር እንደቀባ መልሶ የቀባላችሁ መሪ አለ። እኔ ለገንዘብ አልሰራም፣ ከእናንተ ጥቅም ምንም አልፈልግም። እግዚአብሔር በብዙ ባርኮኛል። እግዚአብሔር ፈጣሪሽ ባልሽ ነው ሲል ባል ለሚስቱ በጣም ያስባል። በነገራችን ሚስቱን የሚወዳት ባል በደንብ ነው የሚያስብ። እሱ አንዳንዴ ዛሬ አልደወለልኝም፣ ዛሬ እኮ የኔን እንትን post like አላረግም፣ ዛሬ እኮ እንትን አላረገልኝም። በልቡ ግን እውነተኛ ባል ያስብላታል። አንዳንድ ጊዜ እግዚአብሔርን ጸሎት ጠይቀን መልስልን ብለነው ወዲያ አይመልስልን። ግን እኛ በቃ እናዝናለን፣ እግዚአብሔር ጸሎት አይመልስም አይሰማም እንላለን። No, no, no guys፣ ይኸው በድብቅ እግዚአብሔር የበለጠ ነገር እየሰራላችሁ ነው ወገኖች። I can guarantee you that። ለዛ ነው የኤርሚያስ 29:11 ላይ ምን የሚለው ቃል አለ ወገኖች ሆይ፣ ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣት ዘንድ የሰላም እንጂ የክፉ አይደለም ይላል። ለእናንተ የሚያስባትን ሐሳብ እግዚአብሔር ብቻ ነው የሚያውቀው። እና እናንተ ሳታውቁ እግዚአብሔር በድብቅ ምርጥ ነገር እያሰራላችሁ ነው ወገኖች፣ ከምታስቡት በላይ። ምክንያቱም አባት ለልጁ ዳቦ ቢለምነው ድንጋይ ይሰጠዋልን? አሳስ ቢለምነው እባብ ይሰጠዋልን ይላል። No፣ እናንተ ክፉዎች ሳላችሁ ለልጆቻችሁ እንዲህ እንዲህ ማድረግ ካሰባችሁ እንዴት ይላል የሰማይ አምላክ መንፈስ ቅዱስን አብልጦ አይሰጣችሁም ይላል የሆነ ቦታ ላይ። እንዴት የበለጠ ደግሞ አይሰጠውም ይላል። እና ወገኖቼ ሆይ እንዴት እንደተበዘበዛችሁ ጠዋት ተነስታችሁ YouTube ስትከፍቱ ስለ ሀገራችሁ መልካም ዜና አትሰሙ። በእውነት እኮ ነው የምነግራችሁ። በነገራችን ላይ እውነት አውራችሁ እንጂ ያው ኢትዮጵያ ላይ ሁል ጊዜ መግደል፣ ኢትዮጵያ ውስጥ ሁሌ መደማማት ብቻ አይደለም። እነዚህ YouTuber ኦች የሰውን attention የሚስበው መገዳደል፣ መጨፋጨፍ ስለሆነ እንጂ ጥሩ መልካም ነገሮችም ይሰራሉ። በዓለም ላይ ብዙ ነገሮች ለምሳሌ ከ1,000 አውሮፕላኖች ተነስተው 999.9ኙ አርፏል። በሰላም አርፏል እኮ፣ በሰላም ተነስቶ ህዝብ ጭኖ በስነ ስርዓት አድርጎ በሰላም አርፈዋል። አንዷ ግን ድንገት መንደርደሪያዋ ላይ የሆነ ነገር ሆነች። አንዷ ነው በዓለም የምትወራው። ብዙ አውሮፕላኖች ውስጥ አስተናጋጆች መልካም ነገር ያደርጓሉ። በቃ ብዙ ነገሮች የሆኑ እንኳን መልካም ነገሮች አይወሩም። ለዛ ነው የእግዚአብሔር ቃል ሲናገር መስክሩ፣ እግዚአብሔር ያደረገላችሁን አውሩ የሚለው፣ ወንጌልን ተናገሩ የሚለው የእግዚአብሔር ቃል።
እና ወገኖቼ ወደ ኢሳይያስ 54 ልመለስ። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። አታፍሪምና አትፍሪ። ኢትዮጵያውያን እግዚአብሔር እውነተኛ መሪ ሰጥቷችኋል። እንደኔ ኢትዮጵያ አሁን የምትባረክበት ዘመን ላይ ነው ያለው። እግዚአብሔር ቤተ ክርስቲያኑን በእውነተኛ አገልጋዮች፣ እኔም ብቻ አይደለም፣ ብዙ እህቶች ብዙ ወንድሞች አሉ። አሁን መድረክ የማያውቅ፣ ለሀገር የምንቀና፣ ለገንዘብ የማንሰራ፣ ኢየሱስን የምንወድ፣ የእግዚአብሔርን ሕዝብ የምንወድ፣ ኦርቶዶክሳውያንን የምናከብር፣ እናት ቤተ ክርስቲያንን የምንወድ፣ አባቶችን የምናከብር፣ በእግዚአብሔር ቃል እግዚአብሔር ኮትኩቶ እንደ ሙሴ ያሳደግን እውነተኞች አለን። እየመጣን ነው ወደ ምድራችን። ይኸው መኪናችን ውስጥ ባንዲራችን አለ፣ ልባችን ውስጥ አለ፣ በየቦታው እጃችን ላይ አለች ኢትዮጵያ፣ ልባችን ውስጥ አለች። እንዲህ የምንወዳት እውነተኞች አለን። ምንም ከመንግስት ገንዘብ ሳንፈልግ ከማንም፣ ይኸው እግዚአብሔር ምስክሬ ነው። እኔ ከማንም 5 ሳንቲም ከማንም ተቀብዬ አላውቅም። ከማንም penny ዎች አሉ። አሁን ለምሳሌ መኪናዬ ውስጥ እነዚህ አሜሪካ እቺ penny ከማንም የተቀበልኳት ከማንምም አልፈልግም። እግዚአብሔር የተባረከ ይሁን። በእጆቼ ነው የምሰራው። ሐዋርያው ጳውሎስ ምን አለ? በእጆቹ እየሰራ ወንድሞችን እህቶችን በእጆቹ እየሰራ ነው ያገለግል። እነ ጴጥሮስ ገንዘብ ምናምን ሲያመጡ no, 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 no፣ ገንዘባችሁና እናንተን ውሰዱልኝ። No, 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 no። እውነተኞች እንደዛ ናቸው፣ የጸዱ ናቸው። ከምንም ህዝቡን ነው የሚወዱት። እውነተኛ አንዱ አገልጋይ የምታዩት ገንዘብ አይጠይቃችሁ፣ በነፃ ነው የሚያበላችሁ የእግዚአብሔርን ቃል በነፃ ነው የሚጸልየው ለሀገሪቱ። ለምን? የተጠራው ከእግዚአብሔር ዘንድ ነው። ዋጋውን የሚያገኘው ከእግዚአብሔር ዘንድ እንጂ እንደ ውሸት ነቢያቶች እባርክልሃለሁ እስቲ ልቀቅልኝና ነው። እነሱ ውሸተኞች ናቸው፣ የዚህ ገንዘብ አምላኪዎች። እና ህዝቤ ወይ በርቱ፣ እግዚአብሔር አባታችሁ አለ፣ ያዘጋጀላችሁ ሰዎች አለ። ኢትዮጵያ ተባርካለች። በርቱ። ለእንስሳ የሚራራ እግዚአብሔር ለእናንተ መልካምን ዜና የምትሰሙበት ዘመን እጅግ ቅርብ ነው። ቤተ ክርስቲያንን ትታደሳለች። ኦርቶዶክሳውያን አባቶቻችሁን ወደ ሀገራችሁ አትገቡም፣ ቤተ ክርስቲያናችሁን እያቃጠሉ ነው። ኦርቶዶክስን የሚያከብሩ እንደኔ አይነት መሪዎች፣ ህዝቡን የሚወዱ፣ ለገንዘብ የማይሰሩ እግዚአብሔር already አዘጋጅቷል፣ አዘጋጅቷል። እህቶች አሉ፣ ብዙ ሀገር የሚኖሩ፣ ኢትዮጵያ ውስጥ ያሉ አሉ። ሚዲያ ተከልክለው ነው። አብረን እየሰራን ነው። ውስጥ ለውስጥ እንመጣለን፣ በቅርብ እንመጣለን። ኢትዮጵያ ከዓለም አንደኛ አድርገን አንደኛ በመላእክቶቹ ተከበን ነው የምንኖረው፣ ተጠብቀን። አንድ ሰሞኑን ምናልባት ስለ ማርያም፣ ስለ መላእክቶች እግዚአብሔር ያስተማረኝን በጣም ድንቅ ትምህርቶች ይዤ እመጣለሁ። የተሳደባችሁ እነ ማርያምን የእግዚአብሔር መልአኮች ያቃለላችሁ ንስሐ ትገባላችሁ። እኔ ሳስተምራችሁ እግዚአብሔር ያስተማረኝን። እወዳችኋለሁ። ተጽናኑ። እግዚአብሔር ይባርካችሁ። ተጽናኑ። እግዚአብሔር ባላችሁ ነው። እግዚአብሔር ይባርካችሁ። እወዳችኋለሁ። Thank you. ቻው።